እሺ፣ ዛሬ ያው የማሳያችሁ እንደገለጽኩላችሁ ብዙዎች የሚቸገሩበትን የ parking አይነት ነው። በብዛት አዲስ አበባ ውስጥም ሌላም ቦታ ሊሆን ይችላል። Parallel parking ነው የምናቆመው። መንገዳችንም እንደዛው አይነት አቋቋም ስለሚደግፍ ማለት ነው። ስለዚህ እሱን እንዴት ታቆማላችሁ የሚለውን አሳያችኋለሁ። ይሄ የመኪና አቋቋም ቀላል ነው። ነገር ግን እነዚህን ከዚህ በመቀጠል የማሳያችሁን ነገሮች ካላወቃችኋቸው መኪናው በትክክል ላይገባላችሁ ይችላል። ስለዚህ እነዚህን ቅደም ተከተሎች ተከትላችሁ በደንብ ከተገበራችሁት በቀላሉ መኪናውን ማቆም ትችላላችሁ ማለት ነው ከጥንቃቄ ጋር። ስለዚህ በመጀመሪያ እስኪ በባዶ ቦታ ላይ ለጀማሪዎች ላሳያችሁ። በባዶ ቦታ ላይ ስታቆሙ እንዴት ነው የምታደርጉት? መጀመሪያ የምትቆሙበትን ቦታ ትመርጣላችሁ፣ ታያላችሁ ማለት ነው። ፍሬቻችሁን ታበራላችሁ። ያው በኢትዮጵያ አነዳድ ወደ ቀኝ ነው የምታበሩት። ወደ ቀኝ ታበሩና ወደ ጠርዙ ትጠጋላችሁ። ወደፊት ወደፊት በምትጠጉበት ጊዜ ከጠርዙ ያለውን ስፋት ማወቅ አትችሉም። ስለዚህ ምን ታደርጋላችሁ? ወደፊት ትጠጉና አልፋችሁት መቆሚያችሁን የኋላ ማርሽ ታስገቡና በቀኝ ስፖኪዮ እያያችሁ፣ ያው በቀኝ ብቻ አይደለም፣ ሁልጊዜ ግራ ቀኝ ወደኋላ በምትነዱበት ጊዜ አነዳዱን ማሳይቻችኋለሁ። በግራም በቀኝም ወደኋላም ዞርም እያላችሁ ሰው ምንም ካለ እያያችሁ፣ ግን ዋና ትኩረታችሁ የቀኝ ስፖኪዮ ላይ ነው። ቀኝ ስፖኪዮ ከጠርዙ 40 ሳንቲም ጠብቃችሁ ወደኋላ እየሄዳችሁ ቀጥ ሲልላችሁ ስትመለከቱት ታቆማላችሁ ማለት ነው። ይሄ ቀላል ነው። ከበድ የሚለው ምንድነው? በመኪና መሀል ስታቆሙት ነው። በሁለት መኪኖች መሀል ስታቆሙ እንዴት ነው የሚለውን ነው የማሳያችሁ። እሺ፣ የመጀመሪያው ከእናንተ መኪና እኩል የሆነ መኪና ከፊት ቆሞ parking ቦታው መቆሚያው ደግሞ ከሱ ኋላ ከሆነ እንዴት ነው የምታደርጉት? እዚህ ጋር እንደምትመለከቱት መኪኖቹን እኩል አድርጋችሁ ታቆማቸዋላችሁ። እኩል ታደርጉታላችሁ። እኩል አድርጋችሁ ከቆማችሁ በኋላ ያው በመኪናው መካከል በእናንተና በቆመው መኪና መካከል በጣም ሰፊ ክፍተት ጠባብም መሆን የለበትም። 1 ሜትር አካባቢ ስፋት ቢኖረው ይመረጣል። ካቆማችሁ በኋላ መሪ ወደ ቀኝ ታዞራላችሁ፣ ትጨርሳላችሁ ማለት ነው። እንደምትመለከቱት መሪ ወደ ቀኝ ካዞራችሁ በኋላ በግራ ስፖኪዮ እያያችሁ ወደ ኋላ ትጠጋላችሁ። ያ የኋላ ማርሽ ያስገብታችሁ ማለት ነው። ወደ ኋላ እየተጠጋችሁ ስትሄዱ እዚህ ጋር ምን ጥንቃቄ መውሰድ አለባችሁ? መኪና የሚመጣ መኪና የሚያልፍ መኪና ካለ ወደ ኋላ በሚዞርበት ጊዜ መሪ ስለጨረሳችሁ መኪናው የፊቱ ክፍል የመኪናው የፊቱ ክፍል ማለት ነው ወደ መሀል አስፋልት የመግባት ሁኔታ ስለሚፈጠር የሚያልፉ መኪኖች እንዳይገጯችሁ እያያችሁ እየተጠነቀቃችሁ ወደ ኋላ ትጠጋላችሁ ማለት ነው። ይህንን ጥንቃቄ በፍጹም መዘንጋት የለባችሁም። ሌላው ያው ሁልጊዜ ወደ ኋላ ስትሄዱ በየአቅጣጫው በአራቱም አቅጣጫ በግራም በቀኝም ስፖኪዮ እየዞራችሁም ከኋላ ያሉ ነገሮችን ማየት አለባችሁ። እንደዛ እያያችሁ ወደኋላ ትጠጋላችሁ ማለት ነው። ስለዚህ ወደኋላ እየተጠጋችሁ በግራ ስፖኪዮ ከኋላ የቆመው መኪና የቀኝ የግንባር መብራት ወይም ደግሞ መኪናው የፊት ለፊቱ የመኪናው ሙሉ በሙሉ እስኪታያችሁ ድረስ ወደኋላ ትጠጋላችሁ። ሙሉ በሙሉ ሲታያችሁ ትቆሙና መሪያችሁን ሁለት ዙር አዙራችሁትን የነበረውን መሪ መልሳችሁ ሁለት ዙር ትመልሱታላችሁ ወይም ደግሞ ጎማውን ቀጥ ታደርጉታላችሁ ማለት ነው። ጎማውን ቀጥ ካደረጋችሁት በኋላ እንደምትመለከቱት ምንድነው የምታደርጉት? በቀጥታ ወደኋላ ነው የምትሄዱት። ወደኋላ ስትሄዱ በቀኝ በኩል ከፊት ለፊት የቆመው መኪና የኋላ መብራት ወይም የኋላ የግራው መብራት ከእናንተ የስፖኪዮ እኩል ሲሆን ወይም ደግሞ ስፖኪዮ አካባቢ ስፖኪዮ የተገጠመበት አካባቢ ሲደርስ ትቆሙና መሪያችሁን ወደ ግራ ትጨርሱና እንደምትመለከቱት ወደኋላ ትገባላችሁ ማለት ነው። እዚህ ጋር ወደኋላ ስትገቡ ክፍተት ካለ ሰፋ ያለ ከሆነ ከኋላ ማለት ነው ትንሽ ገባ ማድረግ ትችላላችሁ። ስፖኪዮንም አለፍ አድርጋችሁ ትንሽ ሰፋ ያለ ከሆነ መኪናው በደንብ እንዲገባላችሁ ወደ ጠርዙ ጠጋ ብላችሁ ከተጠጋችሁ በኋላ መሪ ወደ ግራ ማዞር ትችላላችሁ ማለት ነው። ከዛ መሪ አዙራችሁ ወደ ኋላ ነው የምትጠጉት። ወደ ኋላ በምትጠጉበት ጊዜ አንደኛ ጠርዝ ላይ እንዳይገጭባችሁ አየት እያደረጋችሁ፣ ሁለተኛ ከኋላ ያለ መኪና እንዳይደርስና እንዳይገጭባችሁ ጠንቀቅ ብላችሁ እያያችሁ ወደ ኋላ ትጠጋላችሁ። ወደ ኋላ በምትጠጉበት ጊዜ ካሜራ ካላችሁ ውስጥ ላይ ያው በግልጽ ያሳያችኋል በ screen ኑ ላይ ማለት ነው። ካሜራ ከሌላችሁ ወይም ድምፅም ሊኖረው ይችላል። አሁን በተለይ አሁን የመጡ ዘመናዊ መኪኖች ድምፅ አላቸው። በጣም በተጠጋችሁ ቁጥር ድምፁ እየጨመረ ስለሚሄድ ቀላል ነውና በድምፁም እየሰማችሁ ዞራችሁም እያያችሁ ትጠጋላችሁ። መኪናው ወደኋላ ተጠግቶ የኋላው መኪና መብራት ወይም ደግሞ ከጠርዙ ስትመለከቱት መኪናው ቀጥ ብሎ ይመጣላችኋል፣ ውስጥ ይገባል ማለት ነው። እንዳያችሁት እንደዚህ ሲስተካከልላችሁ መሪያችሁን ትመልሱና ወደኋላ ወደፊት እያደረጋችሁ መሀል ላይ እንዲቆምላችሁ፣ ከኋላም ከፊትም ላሉ መኪኖች ለመውጣት እንዲመቻቸው መሀል ላይ እንዲቆምላችሁ ወደኋላ ወደፊት አድርጋችሁ ከጠርዙ 40 ሴንቲሜትር ርቀት ላይ መኪናችሁን ታቆማላችሁ ማለት ነው። ወደኋላ ስትነዱ ማድረግ ያለባችሁ ጥንቃቄ በዋናነት እይታችሁን ነው። ምክንያቱም ፖል ሊኖር ይችላል ወይም ደግሞ እንደ መንገዱ ሁኔታ እይታው በጣም ግልጽ ስላልሆነ በደንብ ነው ማየት ያለባችሁ። እሱ ላይ ጥንቃቄ ማድረግ ነው። ከዛ ውጭ እነዚህን ቅደም ተከተሎች ተከትላችሁ በትክክል የምትሰሩት ከሆነ መኪናው በትክክል ቦታው ላይ ይገባላችኋል ማለት ነው። በቀላሉ እዚህ ጋር እንደምትመለከቱት በተለይ ጠበብ ያለ የ parking ቦታ ወይም ጠባብ ከሆነ ቦታው ለምትቆሙበት ወይም ከፊት ለፊት ላለው መኪና ጠጋ ብላችሁ ማለት ተጠግታችሁ ትቆማላችሁ። ከ1 ሜትር ጠበብ አድርጋችሁት መሪያችሁን ጨርሳችሁ በደንብ ጠርዙ ድረስ እየተጠጋችሁ በደንብ ታስተካክሉታላችሁ ማለት ነው። እና በእንደዚህ አይነት በቀላሉ መኪናችሁን ማቆም ትችላላችሁ። መኪናችሁን ጨርሳችሁ ካቆማችሁ በኋላ እንደምትመለከቱት የእጅ ፍሬን ትይዛላችሁ። መኪናውን ከ D ወይም ደግሞ አውቶማቲክ ካልሆነ መኪናችሁ ከአንደኛ ወይም ከኋላ ማርሽ ዜሮ ታደርጉታላችሁ፣ የእጅ ፍሬን እንደያዛችሁ ማለት ነው። ከዛ የእግር ፍሬን ትለቃላችሁ። ይህን በምታደርጉበት ጊዜ መኪናው ሙሉ በሙሉ አሁን የእጅ ፍሬኑ ላይ ነው ክብደቱ የሚያርፈው ወይም ደግሞ የእጅ ፍሬኑ ይዞታል መኪናውን ማለት ነው። ከዛ በኋላ መስተዋቶች ካሉ ትዘጋጉና ሙሉ መስተዋታችሁ ሞተር ሳታጠፉ ማለት ነው። ከዘጋችሁ በኋላ መልሳችሁ ምን ላይ ታደርጉታላችሁ ማለት ነው? D ላይ ታደርጉታላችሁ። መኪናው ዳገት ላይ ከቆመ፣ ወደ ታች ቁልቁለት ላይ ከቆመ ደግሞ R ላይ ታደርጉትና ወይም reverse ላይ ማለት ነው ታደርጉትና ሞተራችሁን ታጠፉና ከመኪናችሁ ወጥታችሁ መሄድ ነው ማለት ነው። መኪናችሁ በትክክል ከማንኛውም እንቅስቃሴ ይታሰርላችኋል፣ ይቆምላችኋል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ ደግሞ የተለያዩ ቦታዎች ላይ እንደዚሁ parking የተለያዩ አይነት parking አደራረጎችን አሳያችኋለሁ። ቪዲዮ ከተመቻችሁ like አድርጉ። እንደዚሁም ጥያቄ ካላችሁ comment ላይ አስቀምጡልኝ። በቪዲዮ እንድሰራላችሁ የምትፈልጉት ጥያቄ ካላችሁ እንደዚሁ comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።